በጣም ነው ማዝነው። ከአንቺ ይሄን አልጠብቅም ነበር።
ምንድን ነው አማርኛ አይገባሽም እንዴ? ልጅቷ ሌባ ስለሆነች እየተከታተሏት ነው።
ተይ እህቴ አትቆጪኝ። ስለ ገንዘቡም ሆነ ስለ ምናሴ የተነሳው ነገር እውነት ነው።
ሰላምዬ፣ አባዬ ስታውቂው ሰው አስፈራርቶ ገንዘብ የሚቀበል አይነት ሰው ነው። ለምን አትነግሪያትም?
እማዬ በጣም ትልቅ ስህተት እየሰራሽ ነው። በፍጹም ያን አባት እንደዚህ ያደርጉ።
አዎ፣ እኔም ይህንን ያደርጋሉ ብዬ ፈጽሞ አላስብም።
የሆነ ሁሉ አልፏል። ሀና ግን በጣም ታሳፍሪያለሽ።
ሌሎቻችሁ ልባችሁ እውነታውን ስለሚያውቅና እንደ ልጅ ስለተቀበላችሁኝ በጣም አመሰግናለሁ።
እንዴ ሀና፣ ምን እያልሽ ነው?
እትዬ ግን እንደ ልጅ ሳይቀበሉኝ እስካሁን ቤት ውስጥ ስላስቀመጡኝ በጣም አመሰግናለሁ። እርግብ እንኳን ደስ አለሽ።
ለምኑ?
በድጋሚ ተሳካልሽ። እንኳን ደስ ያለሽ። ግን ልብ በይ፣ ይበልጥ ከፍ እያልሽ በሄድሽ ቁጥር አወዳደቅሽ የከፋ ነው የሚሆነው።
እሱ ደግሞ ምን ማለት ነው?
የስኬት ጫፍ ላይ እየደረስሽ በመሰለሽ ቁጥር መመለሻሽን ከባድ እያደረግሽው ነው።
ለምክሩ አመሰግናለሁ። ግን አንቺም ልብ በይ፣ እውነትን የያዘ ሁልጊዜም ከፍ ይላል እንጂ ወድቆ አይወድቅም።
እርግብ እውነቱን የያዘ ወድቆ አይወድቅም በማለት እንግዲህ ለሀንቾ ተናግራለች። ሀንቾ ነች እውነታ ያላት እንጂ እርግብ ምንም አይነት እውነታ እንደሌላት እናውቃለን ማለት ነው። በነገራችን ላይ ያው ሀንቾ ማለት ነው ራሷን ወጥመድ ውስጥ እንዳስገባች እንግዲህ ሁላችንም የምናውቀው ጉዳይ ነው። ለዚህ ነገር የዳረገቻት ወይንም ደግሞ ሁሉን ነገር አሁን አምቶ ከሀንቾ ጭንቅላት ላይ ሁሉን ነገር እየጣሉት በራሷ በገንዛ እጇ በሀንቾ ነው ማለት ነው። ምክንያቱም በባለፈው part ላይ የተናገረችው ቀላል ነገር መስሏታል ማለት ነው። በጣም ብዙ ነገሮችን ነው ያናጋችባቸው ማለት ነው። ለእነሱም ለነተምቹ፣ ለናሴር፣ ለነ አቶ ኖላዊ እንዲሁም ደግሞ ለዘሪሁን ለሚሆነው ማለት ነው እጅግ በጣም ማለት ነው። ምክንያቱም ሀንቾ እንደዚያ መናገር የለባትም ነበር። ምንም ቢሆን ምንም ለእርግብ አስባ አባቴ እየተከታተለሽ ነበር፣ ከዚህ በኋላ ግን አይከታተልሽም፣ አቁሟል። ስራሽን በፈለግሽበት time እየሄድሽ መስራት ትችያለሽ ማለት በፍጹም አልነበረባትም። አሁን ላይ ዋጋ እያስከፈላት ይገኛል በዚህ ንግግሯ ማለት ነው። ምክንያቱም ከዚህ በፊት ምናሴ ላይ ግድያ ሙከራ ያደረገው አቶ ኖላዊ ነው በመባል እንግዲህ ተጠርጥረዋል ማለት ነው። ሲቀጥል ደግሞ እኔንም 50,000 ብር ተቀብሎኛል ከድሮ ከፍቅረኜ ወይንም ደግሞ ከአሜሪካ ከመጣው ፍቅረኜ ተቀብዬ ነው ለሱ አሳልፌ የሰጠሁት በማለት ስትናገር ነበር ማለት ነው። ይህን ነገር ያደረገችው ደግሞ እሷ ማለት ነው ለምናሴ ነግራለች ማለት ነው። 50,000 ብር አሳልፋ ለምን ለማን እንደሰጠች እሷ በእርግጠኝነት ተናግራለች ማለት ነው ለምናሴ ከዚህ በፊት። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንግዲህ ኖላዊ ተከታታይ ድራማ በክፍል 83 part ላይ የተከሰተው ነገር እጅግ በጣም ነው። እንግዲህ አሁንም ከሀንቾ እራስ ሁላቸውም አልወረዱም እንድትጠረጠር የባሰ ማለት ነው። ጭራሽ ኖላዊም እንዲጠረጠር አድርጋለች። ይህን ነገር ያደረገችው ደግሞ ራሷ ሀንቾ ነች በነገራችን ላይ ማለት ነው። ግን ደግሞ እዚህ ጋር በተሰበሰቡበት ነገር ሁሉን ነገር ስትናገር እርግብ ልበ ሙሉነት ይዛ እንደዚያ ድራማዋን ስትሰራ ምናሴ መኖር ነበረበት፣ እውነቱን መናገር ነበረበት ማለት ነው። ምክንያቱም 50,000 ብር ይብን ራሱ ተቀብላ ለማን እንደሰጠችው ከዚህ በፊት ተናግራለች ለምናሴ ማለት ነው። እና ባህር ዳር የነበረው ዘመዴ ምናምን እያለች ነበረ። ለእሱ መታከሚያ ስለፈለኩት ለእሱ ሰጥቼው ነው ብላ ተናግራለች። ግን ደግሞ በተሰበሰቡበት ደግሞ ለአቶ ኖላዊ ሰጥቼ ነው በማለት እንግዲህ ሌላ ስህተት ሰርታለች ማለት ነው። በነገራችን ላይ ሀንቾን የተረዳቻት ወይዘሮ አስቴር ብቻ ነች ማለት ነው። ወይዘሮ አስቴር በደንብ ታውቃታለች። እንዲሁም ደግሞ ሰላምም ምናሴም ተጠራጥረዋት ነበር። በነገራችን ላይ ምናሴም ሀንቾም ተጠራጥረዋት ጠይቀዋታል። መመለስ ባለባት ነገሮችም ደግሞ ሀንቾ መልሳለች ማለት ነው። አቶ መስፍኔም እጅግ በጣም እንግዲህ ያው አምኗታል። ግን ደግሞ ይሄን ነገር እሳቸው አድርገውታል ወይንስ ደግሞ አላደረጉትም የሚለውን ነገር ደግሞ ቀስ ብለን እናጣራለን እንጂ ከሀንቾና እንዲሁም ደግሞ ከአባቷ ላይ የሆነ ነገር ቢፈጠር እኛ ዝም ብለን አላይም በማለት እንግዲህ አቶ መስፍኔ ተናግሯል ማለት ነው። ወይዘሮ ሜላት አሁን በስተመጨረሻም በወሰነችበት ነገር እንደገና ተመልሳለች ማለት ነው። ሲቀጥል ደግሞ ሀንቾ ወደ ወይዘሮ ሜላት ቤት በመምጣት እጅግ በጣም ናፍቀሽኛል እትዬ በማለት እንግዲህ ወይዘሮ ሜላትን ማለት ነው።
ከእቅፏ ውስጥ ግብት ብላ እንግዲህ እንትን ስትላት ነበረ። ምክንያቱም አሁን ላይ እንግዲህ በዚህ ጉዳይ ናፍቀሽኛል ብላ የመጣችበት part ላይ ሀንቾ ወይዘሮ ሜላት ቤት ለመግዛት ለእርግብ ወስና ነበረ ማለት ነው። ለሌሎች ልጆቼ ቤት እንደገዘውላቸው አሁን ግን ለእርግብ ማድረግ ያለብኝ ነገር ደስ የሚላትን ቤት መግዛት አለብኝ፣ surprise አደርጋታለሁ በማለት እንግዲህ እጅግ በጣም የሚያምረውን ደስ የሚለውን ቤት እንግዲህ ያለውን ልሰጣት በስሟ ልታደርግላት ወስናለች። ለአቶ መስፍኔም አናግረው ነበር። አቶ መስፍኔም ስታናግረው እኔ ግን ውስጤን በደንብ ከድሮ ጀምሬ የውስጤ ነገር እንደሚነግረኝ ሁልጊዜም ታምኛለች። ስለዚህ ግን ውስጤ ደግሞ ይሄን ነገር ባንቸኩልና ብንቆይ ደስ ይለኛል፣ ግን ደግሞ አንቺን ካስደሰተሽና ይሁን ካለሽ ደግሞ ቢሆንም ችግር የለውም በማለት አቶ መስፍኔ በነገራችን ላይ መናገር ይችላል። እንዲሁም ወይዘሮ ሜላት የምታደርገው ነገር በችኮላ የምታደርገው ነገር ስህተት እንደሆነ በደንብ ያውቃል። ግን ደግሞ ሚስቱ በምንም አይነት መልኩ እንድታኮርፍ ወይንም ደግሞ እንድታቄም አይፈልግም ማለት ነው። ልብሽ የፈቀደውና የወደደውን ነገር አድርጊ በማለት እንግዲህ ወስኗል። እሷም እንግዲህ ሁሉም እየመጣ ምናሴም አናግሯት ነበረ። እማዬ ይሄ የወሰንሽው ውሳኔ ልክ አይደለም፣ ነገሮችን ተረጋግተሽ ብትወስኚ ይሻላል በማለት ጠይቋት ነበረ። ምናሴ አንተ አስተዋይ ልጄ ነህ፣ ስለዚህ ሁሉን ነገር ልንገረ በማለት አሁን ላይ እርግብ እጅግ በጣም ጎበዝ ልጅ ነሽ፣ በስራዋም እጅግ በጣም ጎበዝ ነሽ። ስለዚህ ለእናንተ ያደረግኩትን ለእሱ አደረግኩኝ ማለት ነው። እማዬ እኔ ይገባኛል እኮ ግን ደግሞ ልጃችን ላትሆን ትችላለች። ምክንያቱም ይህ ነገር የሚያስፈልጋት ለሀንቾ ሊሆን ይችላል። ስለዚህ ነገሮችን በችኮላ ሌላ ነገር እንዲፈጠር ስለማልፈልግ ነው በማለት ምናሴም መልሶ ነበረ። በቃ እሷ ካልሆነች ልጃችንም ካልሆነች ችግር የለውም። ከምን ተነስተን የት እንደደረስነ ሁላችንም የምናውቀው ጉዳይ ነው። በፊት ምንም ነገር የለኝም ነበር። አሁን ደግሞ ሁሉም ነገር የተሟላ ህይወት ላይ ነው ያለ ነው። ስለዚህ ለእሷ አንድ ቤት በስሟ አደረግኩኝ ማለት እኛ ኑሯችን እንደ ልባችን አንኖርም ማለት አይደለም። ስለዚህ እንደፈለግነ መኖር እንችላለን፣ እግዚአብሔር ይመስገን በማለት እንግዲህ ወይዘሮ ሜላት ተናግራለች። ያ ማለት አንድ ቤት ለእርግብ ሰጠው ደግሞም ልጅ አይደለችም ብትባል እንኳን ምንም አይነት ነገር አልከስርም፣ ችግር የለውም በማለት ስትናገር ነበር ማለት ነው። ግን ደግሞ እኔን እየተረዳችሁኝ ያለው ነገር ሀንቾ ልጄ ብትሆን በጣም የምመኛትና ደስ የምትለኝ ልጄ ነች። ስለዚህ ውስጤ በጣም ይወዳታል በማለት ምናሴ ነግረዋለች ማለት ነው። ምናሴም እጅግ በጣም ደስ ብሎታል። ምክንያቱም በዚህ አስተሳሰቡ ስለ ሀንቹ መውደዷም ማለት ነው ስለነገረችው እጅግ በጣም ደስ ብሎታል። በዚህ ልክ ይህን ያክል ከተረዳሽ እማዬ እጅግ በጣም ደስ ብሎኛል በማለት ነው እንግዲህ ከክላሷ የወጣው እና ወይዘሮ ሜላት ሀሳቧን ለማሳካት እንዲሁም ደግሞ አቶ መስፍኔም ወጣ ብለው ነበረ። ግን በወጡበት ሰዓት ምክንያቱም ሁሉም ሰው አሁን ላይ የምታደርጊው ነገር እማዬ ልክ አይደለሽም፣ ሰላምም እንደዚሁ ልክ አይደለሽም፣ ለሷ አሁን ላይ ቤት መግዛት አስፈላጊ ነገር አይደለም በማለት ሁሉም ሲናገር ነበር። እንዲሁም ደግሞ ያው ድንብላልም ወይዘሮ ሜላትም ሰሞኑን ለእርግብ ቤት ይገዛል የሚለውን ነገር እየሰማው ነበር። ግን ደግሞ እኔን እንዳትቆጭኝ የሆነ ነገር ልመክርሽ እፈልጋለሁኝ፣ ግን ደግሞ ምንድነው ከየት ነው ምናምን ብለሽ እንድጠይቅኝ በፍጹም አልፈልግም በማለት ድንብላል ተናግራለች ማለት ነው። ስለዚህ አሁን ላይ ለእርግብ ቤት እገዛለሁ የምትይውን ነገር በፍጹም ማድረግ የለብሽም በማለት ባጭሩ ለወይዘሮ ሜላት ተናግራለች። እሺ ይሄን የምትይው ለምንድን ነው? ከምን አንጻር ነው? ለምን አትነግርኝም? በማለትም ጠይቃት ነበረ። ብላልም ምንም ነገር እንድጠይቀኝ አልፈልግም እኮ ብዬሽ ነበር። በቃ እኔ ልመክርሽ ነበር የፈለግኩት፣ መናገር ያለብኝን ነገር ተናግሬያለሁ፣ ከዚህ በኋላ አልናገርም በማለት ተናግራለች ማለት ነው። በነገራችን ላይ ሁሉም ነበር ሲሏት የነበረው ወይዘሮ አስቴርም እንደዚሁ መግዛት እንደሌለባት ስታስጠነቅቃት ነበር። በቃ እኔ ይሄን ነገር አድርጌ አልልሽም፣ ልብሽ የወደደውን የፈቀደውን ነገር እንድታደርጊ ነው የምፈልገው በማለት ወይዘሮ ሜላትን ተናግራታለች ማለት ነው። እንግዲህ ወይዘሮ ሜላትና አቶ መስፍኔ ወስነው ጨርሰው እንግዲህ ቤቱን ለመግዛት ወጥተው ነበረ። ግን ደግሞ ከመኪና ውስጥ በመሆን ወይዘሮ ሜላት አቶ መስፍኔን አናግረው ነበር። እስኪ እርግብ ልጃችን አይደለችም ወይንም ደግሞ ነች የሚለውን ነገር እስኪ አስረዳኝ የሚለውን ስለ አቮካዶና እንዲሁም ደግሞ ስለ ፎቶ መገኘት ብዙ ጥርጣሬዎች እንዳለበት እንዲሁም ደግሞ ውስጡ ሀና ነች ልጄ የሚለኝ በማለት እንግዲህ አቶ መስፍኔ ተናግሯል ማለት ነው። እኔ እኮ የሆነ ነገር ላድርግ ስል ሁሉ ሀና ነች ልጅች፣ እርግብ ላትሆን ትችላለች፣ የምታደርጊው ነገር ልክ አይደለሽም ምናምን ነገር የምትሉ ነገር በጣም ጭንቅላቴ ልፈነዳ ነው። አሁን በቃ የሆነ ጸጥ ያለ ቦታ እንድትወስደኝ እፈልጋለሁ በማለት እንግዲህ አቶ መስፍኔን ትታናግረው ነበረ። አቶ መስፍኔም እንግዲህ ወይዘሮ ሜላት ያለችውን ነገር ነበር የሚያደርገው። እኔም እንድትረጋጊ እፈልጋለሁ፣ ቀስ ብለሽ በዚህ ጉዳይ ላይ እንድትወስኝ፣ መቸኮል አያስፈልግም። ስለዚህ ቀስ እንበልና ተረጋግተን እናደርገዋለን በማለት አሁን ላይ አንቺ የሚያስደስትሽን ነገር ከማድረግ ወደ ኋላ አልልም በማለት እንግዲህ ያው ጸጥ ወዳለበት ቦታ ሄዳለች ማለት ነው ወይዘሮ ሜላት። ስለዚህ ቤቱን አልገዛችውም፣ እንዲሁም በእርግብ ስም አላዘዋወረችውም። ስለዚህ እንዳልተዘዋወረ ስታቅ ወይ ግብ ተናዳ ነበር ወደ ቤት ስትመጣ። ምክንያቱም እዚህ ቤት ምንድን ነበር ሲወራ የነበረው እያንዳንዱ እንድትነግርኝ እፈልጋለሁ በማለት እንግዲህ ድንብላልን አስጨንቃ እያስፈራራቻት ጠይቃት ነበር። እኔ ምንም ነገር አላቅም ብላ ነበረ። አሁን ሳልዘለዝልሽ እውነቱን እንድትነግርኝ እፈልጋለሁኝ ድንብላል፣ እያንዳንዱ ንገሪኝ አልኩሽ እኮ በማለት እንግዲህ ጠይቃት ነበረ። ያው እንግዲህ ቤት ውስጥ ምን ሲፈጠር እንደነበረ ያው አቶ መስፍኔና እንዲሁም ደግሞ ወይዘሮ ሜላት ያው ቤት ለመግዛት እንደወጡና ከዚያም ደግሞ ሳይገዙ እንደተመለሱ፣ ሲመለሱ ደግሞ ከወይዘሮ አስቴር ጋር ወይዘሮ ሜላት እንዳወራችና ለእርግብ ቤት መገዛት የለበትም በፍጹም በማለት እንግዲህ እንደዚህ ሲከራከሩ አይቻለሁ፣ ሰምቻለሁ፣ ሌላ ግን ምንም ነገር አላቅም በማለት እንግዲህ ድንብላል ተናግራለች። ቆይማ እሰራላቸዋለሁ፣ ጭራሽ ወይዘሮ ሜላት የኔን ልጅነት መጠራጠር ጀመረች እንዴ፣ እሰራላቸዋለሁ በማለት ያቀደችውን ድራማዋን ሰርታለች ማለት ነው። ድራማዋን እንግዲህ ሁላቸውን በተሰበሰቡበት መሀል ላይ ሀንቾን አስጠርተው ሀንቾ ወንጀለኛን አድርገዋታል ማለት ነው። በዚህ መልኩ እንግዲህ እርግብ ድራማዋን ሰርታለች። ሁላቸውን በተሰበሰቡበት እስከ ዛሬ ሲከታተለኝ የነበረው እንዲሁም ደግሞ ከምናሴ ላይ ጥቃት ያደረሰው የመግደል ሙከራ ያደረገው የሀንቾ አባት ነው በማለት እንግዲህ ተናግራለች። ወይዘሮ ሜላት ይህን ነገር አላመነችም። እውነት ሀንቾ እርግብ የምትለው ትክክል ነች ወይ? ለምንድን ነውስ እንደዚህ ያደረገው በማለትም ጠይቃ ነበረ። እሷ እንደምታስበው አይደለም። ስለ 50 ሺህ ብሩና ስለ ምናሴ የግድያ ሙከራ ያደረገው አባዬ አይደለም፣ ግን ደግሞ እርግብን አዎ ተከታትሏታል። እሷን የተከታተላት ደግሞ የራሱ የሆነውን ሕይወቱን የልጁን ታሪክ ስለወሰደችበት ስለቀመችበት ነው። ይህን ስላደረገች ነው ሲከታተላት የነበረው እንጂ ስለሌላው ነገር ምንም ነገር የማውቀው ነገር የለም በማለት ያው እንግዲህ ሀንቾ መልሳ ነበር። ወይዘሮ ሜላትም እንግዲህ አልነቃችም ማለት ነው እዚህ ላይ። አዎ ልክ ነው። አቶ ኖላዊ ራሱ እርግብን ቢከታተል ግድ ነው መከታተል አለባት። ምክንያቱም የሀንቾን ታሪክ ነው እኮ የሰረቀችው ይች ልጅ ማለት ነው። ስለዚህ እንዴት ይሆናል ብላ ማለት ነው ወይዘሮ ሜላት ስትጮህ ነበረ። ስለዚህ መረዳት ያለባት እንደውም ሀንቾን ነበረ መረዳት ያለባት። ስለዚህ ወይዘሮ ሜላት የመረዳት ችግር አለባት ማለት ነው። ልክ እንደ ሀንቾ ተረዳች አወቀች ምናምን ስንል ማለት ነው ነገሮችን አበላሽታ ትሄዳለች ማለት ነው። እና ሀንቾና ወይዘሮ ሜላት አስተሳሰባቸው አንድ እየሆነ እየሄደ ነው እና ቢስተካከል እጅግ በጣም ደስ ይለናል። የሀንቾ እውነታ አሁን ወጣ አሁን ወጣ በቃ ጨረስነ ምናምን ስንል ሌላ ነገሮችም አሁንም በበላዩ እየመጣ ይገኛል። በነገራችን ላይ በራሷ እጅ ነው ይሄን ነገር ያመጣችው። አሁንም ከዚህ በላይ ራሱ ሀንቾ የምትጠረጠርባት የእሷ ቤተሰቧ ወይም ደግሞ አቶ ኖላዊ እና አሴር እነ ተምቹ እንዲሁም ደግሞ እነ ዘሪሁን የሚጠረጠሩበት ሁኔታ የሚፈጠር ይሆናል ማለት ነው። ምክንያቱም ገና ወይዘሮ ባዩሽ ራሱ ገና እቅድ አቅዳለች ማለት ነው። እርግብን ልትቀጣት ማለት ነው። እርግብን ከቀጣቻት ከተደበደበች ወደ ቤት ከመጣች በኋላ ማን ነው ሲባል እንግዲህ የሀንቾ አባት ነው ተብሎ እንግዲህ የሀንቾ አባትም እስር ቤት ሊገባ ይችላል ማለት ነው። ሲቀጥል ደግሞ ወይዘሮ ባዩሽ ተምቹንና እንዲሁም ደግሞ አሴርን ማሳስ ትፈልጋለች ወይንም ደግሞ እነሱን ከድራሹ ራሱን ማጥፋት ትፈልጋለች። ሲቀጥል ደግሞ ሀንቾንም እንዲሁ ከወይዘሮ ሜላት ቤት ማስወጣት ነበር የምትፈልገው። ይኸው ወታላታለች። የባሰ ደግሞ እንግዲህ እርግብን ተከታትሎ ከእርግብ ጋር ጥቃት ላይ ካደረሰባት ማለት ነው አቶን ያው ራሷ ወይዘሮ ባዩሽ አድርሳ ማለት ነው አቶ ኖላዊ እንዳደረሰ አስመስላ ለፖሊስ ትደውላለች። ያው እነሱ ወደ እስር ቤት ይወርዳሉ ማለት ነው። እና በዚህን ሰዓት እንግዲህ ወይዘሮ ሜላት ታምናለች ማለት ነው። በነገራችን ላይ ወይዘሮ ሜላት የምታምነው ነገር እስኪ ነቃ በይና ነገሮችን በሙሉ ራስሽ ለመመርመር ብትሞክር እጅግ በጣም ደስ ይል ነበር ማለት ነው። ብቻ ግን እስኪ ሁላችንም በጉጉት የምንጠብቀው ይሆናል። ቀጣይ ውድ ቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁን ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።